ዩኒቨርሲቲ መስፋፋት እንዲከለል የታቀደው ቦታና የመሬት አጠቃቀም ጥናት ምን ይመስል እንደነበረ ዶክተር አክሊሉ ሀብቴ፣ አሁን የ96 ዓመቱ የዋሽንግተን ዲሲ ነዋሪው፣ ሲጽፉት 90 ዓመታቸው የሆነው ከታሪካቸውና ከነበሩበት ከተሳተፉበት የዩኒቨርሲቲ የመነሻ ታሪክ ጀምሮ ያለውን እንዲህ በማለት ይጽፉልናል። ገጽ 447 ላይ እኔ ደግሞ እንዲህ አነበዋለሁ። የቻንስለሩ የቀዳማዊ ኃይለ ሥላሴ ማለታቸው ነው። የከፍተኛ ትምህርት አማካሪ ኮሚቴ በጥሞና ከደረሰባቸውና ካቀረባቸው ውሳኔዎች አንዱ የዩኒቨርሲቲውን የገንዘብ ፍላጎት የሚያሳይ የ3 ዓመት፣ የትምህርት ፍላጎትን የሚያሳይ የ5 ዓመት፣ የመሬትና የህንፃ ፍላጎትን የሚያሳይ የ50 ዓመት ጠቅላላ ፕላን ማሰናዳት ይላል። እንግዲህ አስተውሉ። የዩኒቨርሲቲውን የገንዘብ ፍላጎት የሚያሳይ የ3 ዓመት፣ የትምህርት ፍላጎትን የሚያሳይ የ5 ዓመት፣ የመሬትና የህንፃ ፍላጎትን የሚያሳይ የ50 ዓመት ጠቅላላ ፕላን ማሰናዳት ይገባል ይል ነው። ሁለቱንም ቀደም ሲል ተወያይተንባቸዋል። ምን ማለታቸው ነው? የገንዘብ ፍላጎቱን የሚያሳይ የ3 ዓመቱንና የ5 ዓመቱን አይተናል ነው። የመሬትና የህንፃ ፍላጎትን የሚያሳይ ግን አላየንም ነው። ሁለቱን ቀደም ሲል ተወያይተናል። ሶስተኛውን የ50 ዓመት የመሬትና የህንፃ አጠቃቀምን በዚህ ክፍል እንመለከታለን። እንግዲህ ወዳጄ፣ ከ50 ዓመት በፊት አዲስ አበባ ዩኒቨርሲቲ ወይም አሁን የአዲስ አበባ ዩኒቨርሲቲ የምንለው የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ሲከፈት ለ50 ዓመት ዩኒቨርሲቲው ምን ሊደርስ ይችላል ተብሎ ተገምቶ ነበር። ዛሬ ኮሌጆችና ትምህርት ቤቶች ስንከፍት ለሚቀጥሉት 50 ዓመት አይደለም፣ በሚቀጥለው 2 ዓመት ነው 3 ዓመት ምን ይመስላል የሚል ሀሳብ ብዙዎቻችን አለን ወይ? አንድ የነበርኩበት የትምህርት ቤት አክሲዮን ነበረ። ለ50 ዓመት አይደለም፣ ለ2 ዓመት ነው ለ3 ዓመት የጸዳና የጠራ አቋም የለውም። አለሁበት አሁንም መሰለኝ፣ አክሲዮኔ ካልተሸጠች 10,000 ብር ነበረች። ግን እንዲህ ጥርት ያለ የጸዳ አቋም የለውም። ትምህርት ቤት ስለተከፈተ ነው ሰው ትምህርት ቤት እየከፈተ ያለው። ኮሌጅ ስለተከፈተ ነው። አሜሪካ ዝም ብላ አላደገችም። አውሮፓ ዝም ብሎ አላደገም። ዝም ብሎ አደጉ አደጉ የሚባል ነገር የለም። ምቀኝነት አያስፈልግም። ክፋት ክፋት ነው። በቃ አሜሪካም ሆንክ እስራኤልም ሆንክ ራሽያም ሆነ ቻይናም አሜሪካ ውስጥም ገባ ደቡብ አፍሪካ ክፋት ክፋት ነው። እርኩሰት እርኩሰት ነው። ተንኮል ተንኮል ነው። ግን እነሱ በትምህርት ከኛ ሺህ እጥፍ ይሻላሉ። ትምህርቱም ሲጀምር የምንማረው የእነሱን ነው። የእነሱንም ቢሆን ርዝራዡን አይደለም የምንቀምሰው። እኔ ዲግሪዎቼ ምን ይሰራሉ? አሁን ተከማችተው እኮ አንድ ዲፕሎማ የፈረንጅ አይገዙም አይደል? አሁን ባለው ሁኔታ እና ያ ማለት እኮ ነው። ስለዚህ አድገዋል፣ በቃ ተሻሽለዋል። ጊዜ የሰው ልጅን ጊዜ አያባክኑ። ለ50 ዓመት የሚሆን እቅድ ግን የዛሬ 50 ዓመት የነበሩት ኢትዮጵያውያን ይዘውት ቢሆን ኖሮ እንደዚህ ኮልኮል የሆነ ትምህርት አንማርም ነበር ማለት ነው። የድሮቹን የምናከብረው ድሮ የጥንት ሰዎች ስለሆኑ አይደለም። ትልልቅ ሰዎች ከልብ ምራቅ የዋጡ የሚባሉ፣ የበሰሉ፣ ምንድን ነው ደስ የሚል ፍሬ ያላቸው፣ መዓዛቸው ደስ የሚል፣ ታሪካቸው ደስ የሚል፣ ቢሰሙ ቢሰሙ የማያጠግቡ ቁም ነገር ስለሚገኝባቸው እንጂ የድሮ ስለሆኑ አይደለም። ዛሬ ስንት የሚሸት የሚገማ አጠገቡ ለመቆም የሚያስጠላ ስንት ሰው አለ። በቁሙ የሞተ ማለት እኮ ነው። በቁሙ የሞተ ምን ክርስቶስም ያለው ምንድን ነው? ሙታንን ሙታኖች ይቀብሯቸው ዘንድ ተዋቸው ነው ያለው። ከሙታን አካባቢ ምን ይሰራል? በቁሙ የሞተ የሸተተ፣ አዎ፣ በዩቲዩብ፣ በቲክቶክ፣ በቴሌግራም፣ በቴሌቪዥን፣ በሬዲዮ፣ በጋዜጣ፣ በመጽሔት፣ በስብከት፣ በመዝሙር የምናውቀው የበሰበሰ ስንት ሰው አለ። ይሄ የበሰበሰ ሰው አያስፈልግም። ከዚህ መራቅ ነው። ከክፉ ሽሽ አይደል የሚለው? መሸሽ ነው። በቃ ክፉ ከሆነ ክፉ ነው። አሜሪካ ሆነ አውሮፓ፣ ቤተ ክህነት ሆነ ቤተ መንግስት፣ አዲስ አበባ ሆነ ትግራይ፣ መቀሌ ሆነ አዋሳ፣ ወላይታ ሆነ ሀረር፣ ጋምቤላ ሆነ ባህር ዳር ምን ይሰራልሃል? ከበሰበሰ በሰበሰ ነው፣ አያስፈልግም። ከክፉ ሽሽ ተብሏል። መሸሽ ነው። ለ50 ዓመት ህልም የሌለው፣ ለነገ ብሎ የማያስብ፣ ለቤተሰቡ ከማያስብ፣ ለሃይማኖቱ ከማያስብ፣ ለወገኑ ከማይቆረቆር፣ ስለ እውቀት፣ ስለ ጥበብ፣ ስለ እግዚአብሔር፣ ስለ ሰማይ፣ ስለ ምድር ግድ ከሌለው ተራ ሰው ጋር አንተ ምን ትሰራለህ? አልቃምክ፣ አላበድክ፣ አልሰከርክ፣ አልጨስክ፣ ምን ትሰራለህ ከበሽተኛ ጋር? ከጠማማ ጋር ጠማማ ነው የምትሆነው። ከቅን ሰው ጋር ስትሆን ደግሞ ቅን ነውና የምትሆነው። እንደዚህ ከሚያስቡ ሰዎች አካባቢ አለመጥፋት ይጠቅማል። እኔም ዝም ብዬ አይደለም ማነበው ለማለት ነው። የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የሚሰራበትን ቦታ ለመወሰን ምን ያህል እንደተለፋና ገንዘብም እንደወጣ፣ በኋላም የችግሩን ሂደት ለመግታት ገነተ ልዑል ቤተ መንግስትን በመለገስ እንደቋጩ ታይተናል። ቀጥሎም 4 ኪሎ ዩኒቨርሲቲ ኮሌጅ ካለበት ጀምሮ እስከ 6 ኪሎ ንጉሠ ነገሥት። ይኸው እንግዲህ አስተውል ወዳጄ፣ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የሚሰራበትን ቦታ ለመወሰን ብዙ ተለፍቷል፣ ገንዘብም ወጥቷል። ብዙ የውጭ ዜጎች መጥተው እንዲያጠኑ ተደርጓል። አጓተቱት። በተለይ ሚስዮናውያኑ ዩኒቨርሲቲን ለማዳከም ከመጀመሪያው ስራ ሰርተዋል ወዳጄ። ዝም ብሎ አይደለም ዩኒቨርሲቲ የተከፈተው። ለማዳከም እንዳይከፈት ከተቻለ እንዳይከፈት ከተቻለ የኢትዮጵያ ሕዝብ ደንቁሮ እንዲቀር፣ ዩኒቨርሲቲ የሚባል ኢትዮጵያ ውስጥ እንዳይገኝ፣ እየሄደ ውጭ እንዲማር ተደርጓል። እዚህ ደግሞ ከተከፈተ ኢየሱሳውያን የሚባሉት ሚስዮናውያን ጀስዊቶች እንዲይዙት 4 ኪሎ ዩኒቨርሲቲ ኮሌጅን፣ ተፈሪ መኮንንን፣ ኮተቤን፣ ህንፃ ኮሌጅን፣ መሐንዲስ ኮሌጅን፣ ምንድን ነው ይሄ ንግድ ስራ ኮሌጅን፣ እርሻ ኮሌጅ አለማያውን፣ ጎንደር ጤና ሳይንስ ኮሌጅን፣ መቀሌ ያለው፣ አስመራ የሚገኘው ሚስዮናውያን ወጥረው ይዘውታል። ሚስዮናውያን ለምን ኖሩ አይደለም እኮ ወዳጄ ጥያቄ እንዴ። ኢትዮጵያ ወንጌል አላት፣ የራሷ ወንጌል ለሺህ ዓመታት የተቀመጠ። ያንን ነገር ማስፋፋት ነበር ዩኒቨርሲቲው መስራት የነበረበት። የነበረ ነባር ጥንታዊ እስልምናና ጥንታዊ የሆነ ክርስትና አለ። አንቱ የተባለ ወርቅ የሆነ እምነት፣ ወርቅ የሆነ ወንጌል፣ ክብር ያለው መንግስተ ሰማያት ብቻ አይደለም ምድርን ገነት አድርጎ ሊያኖር የሚችል የሃይማኖት ትምህርት አለ። ይህንን ገሸሽ አድርገህ የምዕራቡን ትምህርት ለምንድን ነው የምትማረው? እንደው እንደ ዓለሙስ ቢሆን እንደው ከማያውቁት መልአክ የሚያውቁት ሰይጣን ይሻላል አይደል የሚለው? ከማታውቀው ፈረንጅ የምታውቀው ኢትዮጵያዊ ባህልን ኢትዮጵያዊ ትምህርት አይሻልም? ይሄ ድንቁርና ነው። አይ ያኛው ይሻለኛል ማለት። ስለዚህ ተለፍቶበታል ዩኒቨርሲቲው እንዳይከፈት። ስለዚህ ይሄን ቀዳማዊ ኃይለሥላሴ ነቅተው፣ አዎ እኚህ ኮስማና የሚመስሉ physically እንደ ልጅ ኢያሱ ጠንከር ጠብደል ያላሉ፣ ግርማ ሞገሳቸው ከንግስናቸውና እግዚአብሔር ከሰጣቸው በስተቀረ በአካላዊ ቢታዩ እኮ ምንም ይሄን ያህል ደቀቅ ያሉ ናቸው። ቀዳማዊ ኃይለሥላሴ ውበታቸው፣ ግርማቸው እግዚአብሔር ነው ኃይል የሰጣቸው። ያንን አለማክበራቸው የራሳቸው ችግር ነው። ቢሆንም ግን ለአዲስ አበባ ዩኒቨርሲቲ፣ ለቀዳማዊ ኃይለሥላሴ ዩኒቨርሲቲ ዋጋ ከፍለዋል። ዋጋ ከፍለዋል። በጣም ትልቅ ዋጋ ከፍለዋል። ይህን ሁሉ ጭቅጭቅ፣ ግርግር የነበረውን የጥናት ሂደት፣ የፈረንጆቹ ማጓተት፣ የሀገር ውስጥ ችግርን ደንቃራውን የፈቱት በምንድን ነው? የአባታቸውን ገነተ ልዑል ቤተ መንግስት ለዩኒቨርሲቲነት በመለገስ ነው የቋጩት። እና ጥሩ ነገር ስራ፣ በቤትህ፣ በሀብትህ፣ በንብረትህ፣ በገንዘብ ላይ ወስንበት፣ እዘዝበት፣ ተጠቀምበት። ይህ ግርግርና ጭቅጭቅ አሁንም አለ። ወንጌልን የሚጎትት፣ ሃይማኖትን የሚጎትት፣ ባህልን ወደ ኋላ የሚጎትት። የመንገድ ዳር ልማት እኮ መልካም ነው። የወንዝ ዳርቻ እኮ ልማት መልካም ነው። የመኖሪያ ቤቶች እኮ መልማት መልካም ነው። የትምህርት መስፋፋት፣ ድንቁርናን ማስፋፋት ግን መልካም አይደለም። ሰይጣንን ማስፋፋት ግን ስለ ሰይጣን ብዙ ለምን ስለ ሰይጣን ትነግረኛለህ? ስለ ቅዱስ ገብርኤል አትነግረኝም? ስለ ቅዱስ ሚካኤል አትነግረኝም? ለምንድን ነው ስለ ፈረንጅ ሴቶች የማውቀው? ስለ ቅድስት አርሴማ አላውቅም? ባውቅ አይሻለኝም? ለምንድን ነው ስለ ተራ ኮልኮሌ ሴቶች አርቲስት ናቸው ተዋንያን እየተባለ የፈረንጅ አክተሮችን ልቆችን የምሰማው እንዴ? ቅድስት አርሴማ ምን አደረገች? ደሜን ጠጣ ስጋዬን ብላ አለችኝ እንዴ? አላለችኝም፣ አላለችኝም። ቅዱስ ጊዮርጊስ ደሜን ጠጣ ስጋዬን ብላ፣ አቡነ ተክለ ሃይማኖት ስጋዬን ብሉ ደሜን ጠጡ ብሎ አላሉም። እነሱን የምንሰማው እኮ ለመጽናት ነው፣ ለትምህርትና ለተግሳጽ ነው የሚሉ አይደል? በቅዱሳት መጽሐፍት የተጻፉት ለትምህርት ለተግሳጽ ነው። ስለዚህ የሚጠቅምህን ነገር የሚበጅህን ነገር ማወቅ ነው። ስለዚህ ተጠቀምበት፣ የሚጠቅም ነገር እወቅ ለማለት ነው። እና ስትቋጭ ችግርን ቋጭ፣ የቤተሰብህንም ዝም ብለህ አታራዝም፣ አትጎትት ለማለት ነው። ቀጥሎም 4 ኪሎ ዩኒቨርሲቲ ኮሌጅ ካለበት ጀምሮ እስከ 6 ኪሎ ንጉሠ ነገሥቱ በእግራቸው በመሄድ በስተቀኝ አብዛኛውን አንዳንድም በስተግራ የሚገኘው መሬት እየጠቆሙ ለዩኒቨርሲቲ ወደፊት እድገት የሚበቃ መሬት የመከለል ሀሳብ እንደነበረ እኔም እድል አግኝቼ አብሬ በመሄድ ውይይቱን ሰምቻለሁ ይላሉ። ስለዚህ የመንገድ ዳርቻ ልማት አብይ አህመድ አይደለም የጀመረው፣ ቀዳማዊ ኃይለ ሥላሴ እንዲህ አድርገው ጀምረውታል ለማለት ነው። በነገራችን ላይ እግረ መንገድ ማወቅም ጥሩ ነው፣ አይከፋም። ምክንያቱም ከ4 ኪሎ አሁን ከሚገኘው የአዲስ አበባ ዩኒቨርሲቲ 4 ኪሎ ከሚባለው ከአደባባዩ ጀምሮ ዩኒቨርሲቲ ኮሌጅ ከሚባለው ማለት ቅድስት ሥላሴ መንፈሳዊ ኮሌጅ ካለበት ጀምሮ 4 ኪሎ ሳይንስ ኮሌጅ፣ ከዛ ዳግማዊ ሚኒሊክ አለ፣ እሱን ታልፋለህ። አርት ኮሌጅ አለ። አንደኛና ሁለተኛ ደረጃ የዳግማዊ አጼ ሚኒሊክ ትምህርት ቤቶች ናቸው ያሉት። አርት ኮሌጅ አለ። ከዛ መነጽር የሚሸጥበት ድሮ ማህበረ ቅዱሳን የነበረበት ጀምሮ ይዘህ ከዛ መሐንዲስ ኮሌጅ የሚባለው ኢንጂነሪንግ ኮሌጅ የምንለው ማለት ነው 5 ኪሎ። በስተግራ ደግሞ ያለው ማንን አዩ? አሁን ማህበረ ቅዱሳን ዋናው ማዕከል ወይም ቅድስት ማርያም ቤተክርስቲያን፣ ቅድስት ማርያም ቤተክርስቲያን ወይም ቤተ ክህነት የፓትሪያርኩ መንበረ ፓትሪያርክ ያለበት ከሱ ከቤተ ክህነቱ ይዞታ ውጭ ያለውን ምንድን ነው አሁን ፋርማሲ ኮሌጅ፣ ኢንጂነሪንግ ኮሌጅ እኮ የሚባሉት በግራና በቀኝ አይደል ያሉት። ስለዚህ በግራም ያለውን አዩት ማለት ነው። ስለዚህ ከፍ እያሉ አሁን አንበሳ ግቢ የሚባለው ሁሉ የዩኒቨርሲቲ አካል ነበር ማለት ነው እሳቸው በሚያስቡት። እዛ ከፍ እያሉ 6 ኪሎ FBI የሚባለው Faculty of Business Administration የሚባለው ኢኮኖሚክስ፣ እነዚህ የመሳሰሉት የቢዝነስ ኮርሶች፣ management ምናምን የሚሰጥበት ማን ነው ይሄ እሸቱ ጮሌ አዳራሽ ያለበት እሱን ጀምሮ እስከ ምስካየ ህዙናን ድረስ ያለውን ለዩኒቨርሲቲ ኮሌጅነት ማስፋፊያነት የመንገድ ዳርቻ ልማት ነው አይደል የምንለው? ስለዚህ አብይ አህመድ ሌሊት ይሁን ቀን ይሁን የምንሄደው አናውቅም። የዚህ ደራሲ ግን ሲናገሩ፣ የዚህ መጽሐፍ ደራሲ ግን ምን ብለውናል? ቀዳማዊ ኃይለ ሥላሴ በእግራቸው ከ4 ኪሎ ጀምሮ እየሄዱ በቀኝና በግራ ያለውን መንገድ ለዩኒቨርሲቲ አካል እንዲሆን ሲጠቁሙ ተሳታፊ ነበርኩኝ ብለዋል። ስለዚህ የአብይ አህመድ እንዴት እንደሚሰራ ወደፊት እንሰማለን ማለት ነው። አብረውት እየሄዱ የሚያስፈርሱት፣ የሚያስገነቡት፣ ይሄ እንደዚህ ቢሆን ይሻላል የሚሉት ሰዎች ጤነኞች ሁኑ በሽተኞች አብይን የሚያማክሩት የምናውቀው መቼ ነው? ታሪክ ጊዜ ከጊዜ በኋላ ነው አይደለ? ነገ አይደል የምንሰማው? ይሄንን የጻፉልን እኮ ከ50 ዓመት በኋላ ነው። ስለዚህ የአብይንም ታሪክ የምንሰማው ነገ ከነገ ወዲያ ነው። እሱ በፓርላማ በቀደም ዕለት ምን ብሎናል? እንደ ምክትል ከንቲባ ይሄ ይፍረስ ይሄ ይሰራ እያልኩኝ እንዴ አያለው እዞራለው እንደዚህ ይሁን እያልኩ ብሏል። ጥሩ ነው ማለቱ። እንግዲህ የሚፈርሱት ሁሉም አስደስቶናል አላስደሰተንም። ለምሳሌ እኔ አሁን ስራ አጥቻለሁ፣ ፈትቻለሁ። አብይ ይፍረስ ካለ የእኛን ሰፈር፣ አዎ፣ ለአምስት ሰራተኞች ነው እስከ ስምንት ሰራተኛ ድረስ፣ ከሰባት ያላነሰ ሰራተኛ ነበረኝ። የማገኘው ብር በቀን የማስገባው ብር ነበር። በየወሩ ለመንግስት 8,000 ብር አስገባ ነበር፣ ግብር ገብር ነበር። እንደ አቅሜ ነው የምኖረው። በዛ ላይ የምጦራቸው የማግዛቸው በወርም 500ም 300ም ብር የምሰጣቸው ሰዎች ነበሩ። ያንን እኮ አሁን እኔ 500 ብር 300 ብር ፈላጊ ነኝ። 500 ብር 300 ብር ፈላጊ ነኝ። አዎ፣ ወደ ፈላጊነት አብይ እየዞረ ከሆነ የቀየረኝ ይሄ ደካማ መሪ ነው ብዬ ነው የማስበው። እንደዚህ ያደርጋል ወይ? እሱን ወደፊት የምንሰማው ነገር ነው። ምን አጨቃጨቀኝ? እኔ ከአብይ ጋር ምን አላተመኝ? በቃ ተነሳለኝ፣ ተነሳው። ኑሮ መኖር ነው። የሚያኖርህ እግዚአብሔር እንጂ እኮ አብይ አይደለም። የሚያበላና የሚያጠጣ እግዚአብሔር ነው። አዎ፣ ለውራ ሞራ የሚመግብ አምላክ እንዴት ነው ለአንተ የማይመግበ? አብይ አልማ ምን እግዚአብሔር ከሾመው የእኛ ምቀኝነት፣ የእኛ ስግብግብነት፣ የእኛ እርስ በርስ መናደፍ፣ ሰፈራችንን አለማልማት፣ አካባቢያችንን አለማልማት፣ ለሀገር የሚጠቅም ስራ የባለ ሀብቱ ስግብግብነት፣ የተማረው ድንቁርና መፍረስ ነበረበት ከተማው። እውነት ለመናገር አብይ ትክክለኛውን ሰው ነው አይደለም፣ እኔ አይመለከተኝም። ስለዙ ግን መፍረስ ነበረበት። አያያዛችን በጣም ነው የሚያስጠላው። ስግብግብ አሰራር ነው። እንዴት ሰው ወጥቶ ባለ 15 ፎቅ የሚሰራ ሰው እንዴት ነው መንገድ ላይ የእግረኛ መንገድ ላይ ህንፃ የሚሰራው? በጣም እኮ ስግብግብነት ነው። በጣም እኔ ሰርዶ አይብቀል ነው ያለች የሚባለው እንደ አህያ። ስለዚህ ባለሀብቱም የተማረውም የሰፈር ትልቅ ሰው የሚባለውም ሽማግሌ የሚባለውም ጎበዝ የሚባለውም ጎረምሳ ወጠምሻ የሚባለው ይሰራ የነበረው ማይረባ ስራ ነው። ስለዚህ ፈረሰ፣ መፍረስ ነበረበት። አሁን ለምን ፈረሰ እያሉ መቆጨት አይደለም፣ ቀጥሎ ህይወትን ማስተካከል ነው። በፈረሰው ውስጥ የሚጠግን እግዚአብሔር አለ። የሚጠግንህን እግዚአብሔርን ተስፋ አድርጎ፣ የፈጠረህን አምላክ እግዚአብሔርን ተስፋ አድርጎ ወደፊት መራመድ ነው። ለማንኛውም ንጉሱ የመንገድ ዳርቻ ስራ ይሰሩ እንደነበረ ለመጠቆም ፈልጌ ነው። ይቅርታ አስረዘምኩት። በአሁኑ ጊዜ በአዲስ አበባ የሚገኘው ዩኒቨርሲቲ በአምስቱም ካምፓሶች ቅጥረ ግቢዎች በጠቅላላው ወደ 135 ኤከር የሚሆን ንብረት አለው። ለጊዜው በቂ ቢመስልም ለወደፊት እድገቱ ተጨማሪ መሬት እንደሚያስፈልግ በመገመት ከ4 ኪሎ እስከ 6 ኪሎ በስተቀኝ በኩል ያለ ሰፊ ንብረት ወደፊት ዩኒቨርሲቲ ዞን ተብሎ እንዲከለል በዩኒቨርሲቲው አስተዳደር ቦርድና በአዲስ አበባ ከንቲባ ተቀባይነት በማግኘቱ ይመካከሩ ነበር ማለት ነው። የዩኒቨርሲቲው ፕሬዚዳንት ይሄን አሰበ ማለት ከንቲባው ይቀበላል ማለት አልነበረም። እንደው ዲሞክራሲ በተሻለ መልኩ ነበር ማለት። ዛሬ ሳያማክሩን ነው የሚፈርስብን በቀኝም በግራም። ለማንኛውም ጥሩ ነገር ነው። ጌደስ ብሬቸር ኳልስና ኪንጋም የሚባል ኩባንያ ከአሜሪካ መጥቶ አጥንቶ መሆን የሚችለውና የሚገባውን የልማት እቅድ በሶስት አነስተኛ ዞኖች ከፍሎና እያንዳንዱ ዞን ለምን አገልግሎት እንደሚውልም በሁለተኛ ካርታ እንደሚታየው ዘርዝሮ አቅርቧል። ቀጥሎም የዩኒቨርሲቲው አመራር ከአዲስ አበባ ከንቲባ ጋር እንዴትና በምን ዘዴ በዚህ በተከለለው መሬት ላይ ያሉት ንብረቶች በሕግና በስነ ስርዓት ወደ ዩኒቨርሲቲው ንብረትነት ሊዛወሩ የሚቻልበትን ለመወሰን በሕግና በስነ ስርዓት፣ ሕግና ስነ ስርዓት ያስፈልጋል እኮ፣ በጣም የሚገርም ነው። ለመወሰን ጥናትና ውይይት መካሄድ ደረጃ ደርሶም ነበር። መሐንዲሶቹ በዚህ የዩኒቨርሲቲ ዞን ሊጠቃልሉ የሚችሉትን ቦታዎች ስማቸውንም በመጥቀስ እቅድ ውስጥ እንዲገቡ አድርጓል። የአጠቃቀሙን ሁናቴ የተጠቀሰውን ጥናትና የዩኒቨርሲቲውን 5 ዓመት እቅድ በመመልከት ዝርዝሩን መረዳት ይቻላል። በአለማያ እርሻ ኮሌጅም ይህን መሰል ጥናት አድርገው ቀደም ሲል በኦክላሆማ ስቴት ዩኒቨርሲቲ የተጠናውን ጥናት ተመልክተው አስተያየታቸውን አቅርበዋል። በአሁኑ ሰዓት የአለማያ እርሻ ኮሌጅ ከአለማያ ሐይቅ በስተ ምስራቅ በሚገኘው አካባቢ ወደ 1000 ኤከር የሚጠጋ የመሬት ንብረት አለው። የነጌደስ ኩባንያ ቦታውን ተመልክቶ የቀድሞውን እቅድ አጥንቶ አንዳንድ መሻሻል አድርጎ የቀድሞ የመሬት አጠቃቀም እቅድ በቂ መሆኑን አመልክቷል። ሶስተኛው ካርታ የአለማያን የመሬት አጠቃቀም ሲያሳይ ዝርዝሩን በ physical plan ኑና በዩኒቨርሲቲው 5 ዓመት እቅድ መመልከት ይቻላል። መሐንዲሶቹ ካሳሰቡት ጉዳይ አንዱ የመምህራኑ ቁጥር ወደ 500 እና ከዚያም በላይ ሊሆን መቻሉን በመገመት ተጨማሪ ቦታ ማግኘት እንደሚጠቅምና ቢቻል ይህ ተጨማሪ ቦታ በካምፓሱ በስተሰሜን ሊሆን እንደሚችልም ጠቁመዋል። በሶስተኛው የመሬት አጠቃቀም ጥናት በጎንደር የጤና ጥበቃ ኮሌጅ ነው። አሁን ኮሌጁ ያለበት ቦታ በቂ አለመሆኑ ታምኖበታል። ያሉት ህንፃዎችን ፈርሰው እንደገና የሚገነቡ ናቸው። ለዚህም ምትክ ሊሆን የሚችል ቦታ ወደ 450 ኤከር የሚሆን የጎንደር ህዝብ ለመስጠት የትብብር መንፈስ አሳይቷል። ዩኒቨርሲቲውም አዲሱን ቦታ ለመቀበል ንጉሠ ነገሥቱም እንዲጎበኙት ተደርጓል። ይህንን ቦታ ከ4000 በላይ ተማሪዎች ሊቀበል እንደሚችል ግምት ውስጥ አስገብቶ የካምፓስ አጠቃቀም መሐንዲስ ቀጥሮ በአስቸኳይ ማስነደፍ እንደሚገባ አጥኚዎች አሳስበዋል። የዩኒቨርሲቲ ማስተዳደር ተስማምቶ ካለበት ወደሚዘዋወርበት ቦታ በስርዓት የሚተላለፍበትን እያጠና ነው። አዲሱን የወደፊት የጎንደር ዩኒቨርሲቲ ማቋቋሚያ ቦታ አራተኛው ካርታ ያመለክታል። እርሳቸውም በቻሉት መጠን እዚህ ላይ በማስረጃ ለመደገፍ ሞክረዋል። ወዳጄ፣ አሁን እንግዲህ የኮሪደር ልማት፣ የ riverside ልማት ወይ የወንዝ ዳርቻ ልማት፣ የመንገድ ዳር ልማት እያልን ለምን እንጨነቃለን? መንግስት የራሱን ስራ ይስራ፣ እኛም የራሳችን ስራ የራሳችን ኑሮ እንኑር። መንግስት ለራሱ ለምርጫ ሲል፣ እድሜውን ለማራዘም ሲል ልክ ነው። ካልሰራ ይወድቃላ እንዴ። በጉልበት አይደለም የነገሰው፣ ለማም ከፋም በምርጫ ነው የነገሰው። ስለዚህ መንግስት ካልሰራ እንደሚወድቅ ያውቃል። በልዩ እግዚአብሔር አይደለም መንግስት ዘላለም ቋሚ ሲጀምር ይሞታል። አብይ አህመድ ይሞታል፣ ሚኒስቴሮቹ ይሞታሉ፣ ዳንኤል ክብረት ይሞታል፣ የገንዘብ ሚኒስቴር ይሞታል። አንተም ትሞታለህ፣ እኔም እሞታለሁ። እንዲህ የማይሞት ማን ነው? ስለዚህ ሁሉም ይሞታል። ስለዚህ እንኳን መሞት ቀርቶ በምድር ደግሞ ሲኖር እንዳይወድቅ ዓላማውን ለማሳካት መንግስት ህልም አለኝ፣ ራዕይ አለኝ፣ የመንገድ ዳርቻ ልማት ዓለም አለው፣ የወንዝ ዳርቻ ልማት ዓለም አለው። ለምን በዛ ትመርጡኛላችሁ? ህዳሴ ግድብን አስመርቃለሁ፣ የቀይ ባህርን አስመልሳለሁ፣ አማራን፣ ትግሬን፣ ጉራጌን፣ ኦሮሞን አስማምቼ እገዛለሁ የሚል በቻለው መጠን የቻለውን እየተፈራገጠ ነው። እሱ የመንግስት ጉዳይ ነው። የቄሳርን ለቄሳር ተውለት። አንተ ለምን ትጨነቃለህ? የራስን ስራ ለምን አትሰራም? የራስን ጉዳይ ለምን የራሴ ጉዳይ ብለህ አትሰራም? የእግዚአብሔርን ስራ ከያዝክ የእግዚአብሔርን ስራ ስራ ብለህ ስራ። የቤተሰቦችን ስራ ከሆነ የቤተሰብን ስራ ወጥረህ ስራ። ለወንድም ለልጆች ወጥሮ መስራት ነው ያለ ማለት ፈልጌ ነው እንጂ ይሄ አሁን ማለት ነው የመንገድ ዳርቻ ልማት አሁን የተፈጠረ አይምሰል፣ ግራ አትጋባ። መረጃ ስለሌለን ነው፣ ስላልተሰማ። ይሄ መረጃ የሚያሳይ ምንድን ነው? ያን ጊዜ ከ50 ዓመት በፊት ወዳጄ፣ ከ50 ዓመት በፊት፣ ምናልባትም ከ60 ዓመት በፊት የአለማያ እርሻ ኮሌጅ ሲገነባ ምን ያህል መስፋት እንዳለበት፣ አካባቢ ያሉ ቤቶች መፍረስ ያለባቸው፣ መካተት ያለባቸው ይዞታዎች፣ እርሻዎች፣ ወንዞች፣ ሐይቆች ተጠንተዋል። የጎንደር ጤና ሳይንስ ኮሌጅ የት ድረስ መሆን እንዳለበት፣ ህንፃ ኮሌጅ የት ድረስ መሆን ተጠንተዋል። ዛሬ የሚመስለን መረጃ ስለሌለን ነው ማለት ነው። ያው ለእኔም ዛሬ ስለመሰለኝ ነው ወዳጄ፣ ለአንተ ብቻ አይደለም። እስቲ የህንፃዎቹ ግንባታ ደግሞ ምን እንደሚመስል እንመልከት። በ5 ዓመት አካባቢ መሰራት የሚገባቸውና ሊሰሩ የታቀዱ ህንፃዎች ከህንፃ ግንባታ ሂደት በፊት ህንፃዎቹ የሚገነቡት ምን ለማድረግ እንደሆነ አስቀድሞ መታወቅና መታቀድ አለበት። ይህንን ፍሬ ነገር የቻንስለሩ አማካሪ ኮሚቴ ተወያይቶበታል። እንዲያውም በየጊዜው የሚቀረጸው ዋና ፕላንና በየዓመቱ እንዲፈጸም በመምህራኑ ጉባኤ የልማት ኮሚቴ የሚዘጋጀው ዝርዝር እቅድ የዩኒቨርሲቲውን የትምህርት አቅጣጫ በመውሰድ ለአፈጻጸም የሚያገለግሉትን የፊዚካል ልማት ዝርዝርንም አብሮ ማቅረብ እንደሚገባ አስረድቷል። ማለትም የተዘጋጀውና የሚዘጋጀውን የአካዳሚክ እቅድ በአፈጻጸም የሚተረጉም የህንፃ ልማት እቅድም መዘጋጀት ይኖርበታል ማለት ነው። አንድ ህንፃ ለመስራት እስከ 5 ዓመት አስቀድሞ የገንዘብ ግዴታ እንዲገባበት ያስፈልገዋል። አሁን እስቲ ምሳሌ ልጥቀስልህ ከማውቀው። የመካነ ሕያዋንና የደብረ ብስራት ሰንበት ትምህርት ቤቶች ሁለት ህንፃ ይሰራሉ። ሁለቱም G+4 ነው የሚሰሩት ለጊዜው። መካነ ሕያዋን ላይ ምንም ግርግርና ጭንቀት የለም። ምንም ገንዘብ አዋጡ፣ ልፍለፋ፣ የራት ፕሮግራም ምና የለም። ደብረ ብስራት ላይ ደግሞ የራት ፕሮግራም፣ አባላት መዋጮ፣ የገንዘብ ማሰባሰቢያ ስንት ጊዜ ተደርጓል። እኔም የአቅሜን አድርጌያለሁ። በአንድ ጊዜ እንኳን ቢያንስ ከማስታውሰው 7,000 ብር በላይ ሰጥቻለሁ። ምን ለማለት ብዬ ነው? እዛ ጋር ሳልጨቀጨቅ ነው የሰጠሁት፣ እዚህ ተጨቅጭቄ ነው የሰጠሁት። እዛ ጋር ለምንድን ነው ሳልጨቀጨቅ የሰጠሁት? እዚህ ለምንድን ነው ተጨቅጭቄ የሰጠሁት? አዎ፣ ህንፃ ለምን እንደሚሰራ አንደኛው ገብቶታል፣ አንደኛው አልገባውም። አንደኛው ህንፃ ሲሰራ ስላየ ነው መስራት የፈለገው። ማለት ህንፃ ሰንበት ትምህርት እንዴ ቤተክርስቲያን እኮ ያቆያት ህንፃ አይደለም ወዳጅ፣ እንዴ የአብነት ትምህርት ነው ቤተክርስቲያን ያቆያት። የአብነት ትምህርት ደግሞ የሰጠው ጎጆ ቤቶች ላይ ነው፣ ዛፍ ስር ነው፣ ጫካ ሜዳ ላይ ነው የተሰጠው። በረሃም ሊሆን ይችላል።
የአብነት ትምህርት ለመስጠት ቅድስት ሥላሴ መንፈሳዊ ኮሌጅ ወይም Bible Study academic ምናምን አይደሉም ቤተክርስቲያን ያቆዩት። ስለዚህ ሁለቱም ሰንበት ትምህርት ቤቶች ህልም አለኝ፣ ራዕይ አለኝ፣ ለወጣቱ ተርፋለሁ፣ የጌታን ግልገሎች የጌታን ጠቦቶች እጠብቃለሁ የሚል ነው። ወደ እግዚአብሔር፣ ወደ ካህናት፣ ወደ አባቶች አቀርባለሁ የሚል ነው። አንደኛው ገብቶታል፣ አንዱ አልገባውም። የገባው ምን ያደርጋል? አርፎ ዝም ብሎ ጸጥ ብሎ ስራውን ይሰራል። ምክንያቱም የገባው ጋር የገባቸው ሰዎች እየመጡ ደግሞ ግርግር ሳይፈጥሩ ስነ ስርዓት፣ በቃ ስርዓትና ህግ ነው የሚያስፈልገው። ስርዓትና ህግ ትሰራለህ፣ ከዛ የድርሻውን ሁሉም ያዋጣል። እዚህ ጋር ስርዓትና ህግ ስለሌለ ሁሉም ህንፃ መስራት የሚፈልገው ህንፃ ሌሎች ሲሰሩ ስላየ ነው። አሁን ለምሳሌ በአንደኛው በኩል 6000 ስልጠና ይሰጣል በየወሩ፣ በወር 6000 ሰው ስልጠና ይሰጣል፣ ከአባላቶች ውጭ ማለት ነው፣ ከቋሚ አባላቶች ውጭ። አንደኛው በወር 6000 ሰው ስልጠና እየሰጠ አይደለም። ይሄ ቀላል ነገር አይደለም እንዴ! ይሄ እኮ መደነቅ መከበር ያለበት ነው። በየወሩ 6000 ሰው ማሰልጠን ያለ ግርግር፣ ያለ ኮሽታ፣ ያለ ጩኸት። በአጋጣሚ ትላንት ያገኘሁት የአንደኛው የደካማ ያልኩት የሰንበት ትምህርት ቤት ስራ አመራር ምንድን ያለኝ፣ እነሱ እኮ ዜናውን ስለሚያስጮሁት ነው አለኝ። አረ ዜናውን ስለሚያስጮሁት የምታስጮኸው እንደውም አንተ ነህ አልኩት። ለምን ስንት ጊዜ ነው የገቢ ማሰባሰቢያ የራት ፕሮግራም ብለህ የጠራኸኝ አልኩት። እነዛ አልጠሩኝማ፣ አንድ ጊዜ ነው የነገሩኝ። በቃ ህግና ስርዓት ሲኖር አንድ ጊዜ ትሰማለህ፣ ታደርጋለህ የምትችለው። እዚህ ጋር ግን ስንት ሶስት ጊዜ አራት ጊዜ አሰልቺ ነው። ግን ሁለቱም ጋር እኮ የሚገርመው በ10 ምናምን ሚሊዮን ብር ሁለቱም ጋር ተሰብስቧል። የሚገርመው በዚህ እዚህኛው ላይ በወር ስንት ሰው ነው እየሰለጠነ ያለው ነው? 1000 ሰው አይሞላም። ይሞላል ወይ? እሺ 2000 3000 ሰው ይሞላል አይሞላም። እዛ ጋር ግን ቢያንስ 6000 ሰው እየሰለጠነ ነው ያለ ግርግር ያለ ወከባ። ሌሎች እንዳሉ ሌሎች ጉባኤ መርሃ ግብራት እንዳሉ ሆነው ማለት ነው። ስለዚህ ክፍተት የለም እያልኩኝ አይደለም። ሁሉም ጋር ክፍተት አለ። መልአክ አይደለም የተሰበሰበው። በቃ ሩጫችንን አልጨረስንም፣ ሃይማኖት አልጠበቅንም፣ መልካም ገድል ገና ተጋድለን አላለቀም። ስለዚህ ሩጫችንን እስክንጨርስ ሃይማኖትን ጠብቀን እስክንፈጽም መልካሙን የክርስቶስን አክሊል እስክንቀዳጅ ገድሉን ተጋድለን እስክንጨርስ ድረስ ምንድነው ማድረግ ያለብን? ክፍተቶች አሉብን። ክፍተቶቻችን ሳይሆን መደነቅ ያለበትም ማድነቅ ነው። እዛ ጋር ያለ ግርግር ስራ ይሰራል፣ እዚህ ጋር በግርግር ስራ ይሰራል። እዚህ ጋር ሰው በማስጨነቅ ስራ ይሰራል፣ እዛ ጋር ሰው ያለ ማስጨነቅ ዘመኑን በመዋጀት ይሰራል። እዛ ጋር፣ እዚህ ጋር ዘመኑን ባለመዋጀት። እዚህ ጋር ሰው ከብዶታል ሲባል አይሰማም፣ እዛ ጋር ሰው ከብዶታል የሚባለውን ይሰማል። ስለዚህ ያልከበዳቸውን ሰዎች እየጠየቀ ስራ ይሰራል ማለት ነው። ይሄ ጥበብ አይደል? ይሄ ማስተዋል አይደል? ዘመን መረዳት አይደል? ስለዚህ ህንፃ ስለሚያስፈልግ ነው መሰራት ያለበት እንጂ ህንፃ ሌሎች ስለሰሩ መሰራት የለበትም። ቤት መግዛት ማትችል ከሆነ እንደኔ፣ መኪና መግዛት ማትችል ከሆነ እንደኔ፣ ሳይክል ድሮ ገዝቻለሁ። ከ15 ዓመት በፊት ሳይክል ነበረኝ። ከ20 ዓመት በፊት፣ የዛሬ 20 ዓመት መገናኛ አካባቢ ስራዬን ስሰራ በሳይክል ነው የምሰራው። ሳይክል የገዛሁት የታክሲ የትራንስፖርት የአውቶቡስ ስለመረረኝ በታክሲ በሳይክል ለመሄድ ነው። በቃ ሳይክል መግዛት ስለነበረብኝ ነው የዛሬ 20 ዓመት ሳይክል የገዛሁት እንጂ ሌሎች ሳይክል ሲገዙ ስላየው አሁን አዲስ አበባ ኮሪደሩ የመንገድ ልማቱ ስለሚያመች ለሳይክል ስለተመቸ ብዬ አልገዛም። የለኝማ፣ ከሌለኝ የለኝም፣ በእግሬ ነው የሚሄደው። ካለህ ግን ግዛ። እኔ ስገዛ ስላየህ አትግዛ። ሌላው ቪላ ሲሰራ ስላየህ ቪላ አትስራ። ህንድ እንደዚህ አይነት ቄስ ዮሴፍ ያዕቆብ የሚባል የህንድ ኦርቶዶክስ ቤተክርስቲያን አንድ ቁም ነገር ልንገርህ፣ በዛው ለምን አልጨምርልህም? የህንድ ኦርቶዶክስ ቤተክርስቲያን ቄስ ዮሴፍ ምን ብሎኛል? ባለ 18 ፎቅ እዚህ ጋር ያለው አፍርሶ ሲሰራ አጠገቡ ያለው እንግዲህ ዋናው የሚኖርባት የእሱ ከተማ ላይ ያለውን ነው ምነግርህ። በጣም ቀውጢ የሆነ ቢሊዮነሮች ያሉባት ከተማ ነች። አሁን ልክ አዲስ አበባ ላይ ፉክቻው እንደበዛው ማለት ነው። ገና እኮ ስላላደግን እኮ ነው፣ የድሃ አስተሳሰብ እኮ ስለያዝን ነው አዲስ አበባ ላይ የምንራኮተው። ማለት አስተሳሰባችን እኮ ነው ያልጸዳው። ከተማው ጸድቶ እኮ አይደለም፣ ገና ነው። ገና ምኑ ጸዳ፣ ገና ይቀረዋል። ፈረንጅ ነው ተመልካች ነን። አሁን አብዛኛው የአዲስ አበባ ህዝብ ተመልካች ሆኗል። አሁን መንግስት ነው እያጸዳ ያለው። አጽድቶ ይጨርስ፣ ችግር የለውም፣ እናያለን። ከዛ ወደ የድርሻችን እግዚአብሔር እስከፈቀደልን ድረስ እኛም የድርሻችንን ስራ እንሰራለን። ምንድን ነው ለማለት የፈለግኩት፣ ቄስ ዮሴፍ የሚኖርባት የህንድ ከተማ ላይ ሲነግረኝ በዚህ ላይ 18 ፎቅ ያለው የሰራውን ሲያፈርስ ከጎኑ ያለው ይደነግጣል። 15 ፎቅ እኮ ነበረኝ በሶስት በለጠኝ ይልና 15 ፎቁን አፍርሶ በነጋታው 25 ፎቅ ስራ ይጀምራል። አስበኸዋል? አመት ባልሞላ ጊዜ ውስጥ ያኛው ደግሞ ባለ 18 ፎቅ ያፈርስና ባለ 35 ፎቅ አድርጎ ይሰራል።
እስኪ ሁለቱም ብቻ ላነጻጽርልህ፣ ሌላ ሩቅ አንሂድ፣ እነዚሁ ላይ ልጨርስልህ። ባለ 35 ፎቁ ከተሰራ 2 ዓመት በኋላ ደግሞ ይሄኛው ባለ 25 የሰራው አፍርሶ 45 ፎቅ ያደርጋል። ይህ ጤና ነው እንዴ? ገንዘብ ስላለ ዝም ብለህ አትስራ። ህንፃ መስራት ስለቻልክ አትስራ። የሰራኸውን ተመስገን ብለህ አጣጥመህ ኑር። እንዲህ እረፍት የለሽ ገንዘብህ አያጡዝህ። ገንዘብህን ተጠቀምበት። በቃ ያለ ይብቃህ ነው የተባለው። እኔ ያለኝ ለምሳሌ 100 ብር ከሆነ ይበቃኛል። አንተ 100 ሚሊዮን ብር ካለ ይበቃሃል። እንዴ እኔን ዝቅ አድርገህ አትመልከተኝ፣ እኔም አንተን ወደ ላይ አንጋጥጬ አልይህ። እግዚአብሔር አትምሰለኝ አንተ፣ እኔም ባሪያ አልምሰልህ። የሆነ ውርጋጥ ከመንገድ ያገኘኸኝ ድንጋይ አልምሰልህ። እንዴ ተጠፍጥፌ ለእናትና አባቴ ጠፍጥፎ የሰሩኝ ጭቃ አይደለሁም። ዋጋ አለኝ። ዋጋ የተከፈለብኝ ሰው ነኝ። አንተም ጌታ አይደለም፣ ፈጣሪ አይደለም። 100 ሚሊዮን ስላለ የተለየ አይደለም። የምትከበረው በልክ ነው። በ100 ሚሊዮን ብር አይደለም አከብር ሰው ስለሆንክ ነው። ከ100 ሚሊዮን ብር ውጭ የምትሸት ከሆነ አፍንጫዬን ይዤ ዞር እላለሁ። ከአፍ የሚወጣው ንግግር አስቀያሚ ከሆነ፣ ሴቶችን የምታማግጥ ከሆነ፣ ለሀገር የምትሰራው እርኩስ ነገር ስለሆነ፣ መገዳደል የምታሰራጭ ከሆነ፣ የምትደግፋቸው ድርጅቶች ጠቅላላ መገዳደልን፣ ነውርን፣ ክፋትን፣ ስድነትን የሚያሰራጩ ከሆነ ለምንድን ነው የምሰማህ አንተን? ኃይሌ ማን ነው? የእግዚአብሔር። ከእኔ በቀር ሌላ አምላክ የለም፣ እኔም ብቻ ስሙ ነው ያለው ጌታ። ስለዚህ ሰማይና ምድርን የፈጠረውን እግዚአብሔርን እሰማለሁ እንጂ አንተን በምን ሂሳብ ነው የምሰማው ለማለት ብዬ ነው። እና ፉክክር ገንዘብ ስላለ እኔ ከተማ ላይ እንደዚህ ነው ጦዟል። አንዱ ባለ 10 ፎቅ አፍርሶ ባለ 15 ያደርገው፣ ያኛው ደግሞ በለጠኝ እኮ ይልና ባለ 15 ፎቁን አፍርሶ 25 ፎቅ አድርጎ ይሰራል። ይሄኛው ደግሞ እንዴ ከመቼው አፍርሶ ሰራው ይልና አፍርሶ ደግሞ ድጋሚ ባለ 30 ፎቅ ይሰራል። አትጡዝ፣ አትፎካከር፣ በልክህ ኑር፣ በአቅምህ ኑር፣ ያለህን ተጠቀምበት፣ አመስግንህ ኑር። አለዛ ሌሎች ህንፃ ስለሚያስፈልግ ነው መስራት ያለብህ። ድርጅት ስትከፍት ስለሚያስፈልግ ክፈት፣ ስትበላ ስለሚያስፈልግ ብላ እንጂ እስክትነረት እስክትተፋው ድረስ አትብላ። ስትጠጣ ስለሚያስፈልግ ጠጣ። እናቶቻችን አባቶቻችን ጠላ ስለሚያስፈልጋቸው ነው የሚጠጡ የነበረው። አረቄ ስለሚያስፈልጋቸው ነው የጠጡ የነበረው። ትዝ አለኝ በኋላ ቆይ አረቄ እንጠጣለሁ። እንዴ አመሰግናለሁ። አስታወስኩ ባለ አንተ ስነግርህ እና ምንድን አረቄ ስለሚያስፈልግ ጠጣ፣ ውሃ ስለሚያስፈልግ ጠጣ እንጂ ውሃ ለመጠጣት አትኑር። ፊልም ካስፈለገ ስማ። ባህላዊ ዘፈኖች፣ ጭፈራዎቻችን ከአንዳንድ መዝሙሮች ያምራሉ። ከፕሮቴስታንትም ከካቶሊክም ከአንዳንድ የኦርቶዶክስ መዝሙራችን የኢትዮጵያዊ ዘፈኖች፣ ጭፈራዎች በጣም ያምራሉ። ስነ ስርዓት፣ ወግ፣ ስርዓት፣ ህግ አላቸው። ይቺ ሀገር ህግ፣ ወግ፣ ስርዓት ያላት ሀገር ነች። ታላቅ ሀገር ነች። የታላላቆች ሰዎች የኖሩባት ሀገር ነች። አስቀድመው አንተ ታናሽ መሆንን ነው የምትነግረኝ። ባወራህ ቁጥር ስለ ሀገሪቷ ድህነት፣ ስለ ሀገሪቷ ችግር፣ ስለ ሀገሪቷ በሽታ፣ ስለ ሀገሪቷ ኋላ ቀርነት በነገርከኝ ቁጥር የአንተ ኋላ ቀርነት ነው እንጂ የሚታየኝ እኔ የሀገሪቷ ኋላ ቀርነት አይታየኝም። ስለዚህ ራስን አርም፣ አስተካክል ለማለት ነው። በፉክክር አትስራ። ህንፃ ስለሚያስፈልግ ደብረ ብስራቶችና መካነ ሕያዋኖች እንደሚሰሩት ስለሚያስፈልግ ስራ እንጂ በፉክክር አትስራ። ከዛ ደግሞ ህንፃውን ተጠቀምበት የሚል ከቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ግንባታ እንማራለን። ማለት ከተማርክ እኮ ከየትም ትማራለህ ማለት ነው። ወንጌል ልማር ካልክ ከየትም ትማራለህ። እሺ፣ ማለትም የተዘጋጀውና የሚዘጋጀውን የአካዳሚክ እቅድ አፈጻጸም የሚተረጉም የህንፃ ልማት እቅድ መዘጋጀት ይኖርበታል ማለት ነው። አንድ ህንፃ ለመስራት እስከ 5 ዓመት አስቀድሞ የገንዘብ ግዴታ እንዲገባበት ያስፈልገዋል። ይህን ምክር በቁም ነገር መከታተልና ማስፈጸም በጣም ተገቢ ሆኖ አግኝተነዋል። ለዘለቄታው የሚሰሩት ህንፃዎች እንዴትና የት እንደሚሰሩ ቀደም ሲል እንደተነሳው በማክላውድና ፈራራ መሐንዲስ ተጠንቶ የነበረው እንደገና ለተዘጋጀ የ5 ዓመት የትምህርት እቅድ እንዲስማማ ሆኖ በሮበርት ጌድስ ኩባንያ ተሻሽሎ ስለተዘጋጀ የዩኒቨርሲቲው የህንፃዎች ልማት ግንባታ በ4 ኪሎ፣ በ5 ኪሎ፣ በ6 ኪሎ እና እንዲሁም በአለማያ ይህንኑ እቅድ ተከትሎ እንዲገነባ ተደርጓል። አምስተኛውን ካርታ እዚህ ላይ አያይዤልሃለሁ ይላሉ። በዚህም መሰረት ቀድሞ የተነሱትን ችግሮች ለመፍታት የቅርብና የወደፊትም እድገት ለማመቻቸት ከመንግስት በብድርም በእርዳታም ልዩ ልዩ የዩኒቨርሲቲውን መልክ የሚያድሱና ገጥመውን የነበሩትን ችግሮች የሚያቃልሉ ህንፃዎች እንዲገነቡ መደረግ ደረጃ ላይ ተደርሷል። እስከዚህ ጊዜ በዘመናዊ መልክ የተሰሩት የአካዳሚክ ህንፃዎች በህዝብ አስተዋጽኦ የተሰራው የመማሪያ ህንፃ፣ የኬኔዲ ቤተ መጻሕፍት፣ አስተውል እንግዲህ ተጠንቶ ነው ስራ የተሰራው፣ ሳታጠና አትስራ ለማለት ነው። እስከዚህ ጊዜ በዘመናዊ መልክ የተሰሩት የአካዳሚክ ህንፃዎች፣ በህዝብ አስተዋጽኦ የተሰራው መማሪያ ህንፃ፣ የኬኔዲ ቤተ መጻሕፍት፣ በ6 ኪሎ የመሐንዲስ ኮሌጅ በ5 ኪሎ እና አንድ አነስተኛ በ6 ኪሎ የመሐንዲስ ኮሌጅ በ5 ኪሎ እና አንድ አነስተኛ በአሜሪካና በኢትዮጵያን አስተዋጽኦ የተሰራው የህግ ተማሪዎች መኝታ ቤት ህንፃዎች ብቻ ናቸው። 6 ኪሎ ያለው ማለት ነው።
የቀሩት በጥገናና በእድሳት በጊዜያዊ መልክ የተመቻቹት ልዩ ልዩ የቀድሞ ህንፃዎች ናቸው። የህንፃ አለመሟላት ችግሮቻችን በአንድ የመገንባት አለመቻሉን በመመዘን ብዙ ውይይትና ክርክር ከተደረገ በኋላ በጣም ቅድሚያ ሊሰጣቸው ይገባል የምንላቸውን የሚከተሉትን ህንፃዎች በአዲስ አበባ፣ በአለማያና በጎንደር እንዲሰሩ በማለት ተስማምቶ 5 ዓመት እቅድ ውስጥ እንዲካተቱ የተደረጉ ጭምር በሰንጠረዥ 39ና 40 ለማያያዝ ሞክሬያለሁ ይላሉ። 39 ምን ይላል? የዩኒቨርሲቲ መማሪያ ህንፃዎች ግንባታ ቅደም ተከተል። ህንፃው አዲሱ መማሪያ ህንፃ 6 ኪሎ የሚገኘው ነው። 1 ሚሊዮን 871 ሺህ ይፈጃል ተብሏል። የመሐንዲስ ኮሌጅ ህንፃ 5 ኪሎ የሚገኘው ነው። 8 ሚሊዮን 778 ሺህ ይፈጃል ተብሏል። የህግ ተማሪዎች መኝታ ቤት 6 ኪሎ ዩኒቨርሲቲ ውስጥ የሚገኘው ወደ አፍንጮ በር መውጫ ያለው ነው። 121 ሺህ ብር ይፈጃል ተብሏል። የ technical education ህንፃ በ6 ኪሎ የሚገኝ ነው። ይሄም 1 ሚሊዮን 104 ሺህ ይፈጃል ተብሏል። የጆን ኤፍ ኬኔዲ ቤተ መጽሐፍ 6 ኪሎ የሚገኘው አሁን ኬኔዲ library የምንለው ማለት ነው። 3 ሚሊዮን 565፣ የአገሪቷ ትልቁ library ነው እንዴ እሱ ነው ወይስ አብሮት በለጠው ይመስለኛል። እሱ 3 ሚሊዮን 565 ሺህ ይፈጃል ተብሏል። አብሮት የተሰራው እንግዲህ በቢሊዮን ብር ነው በእኛ ዘመን አየህ። ያኔ ግን ሲፈጅ 3 ሚሊዮን 565 ሺህ ነው። ጠቅላላ 15 ሚሊዮን 449 ነው ይፈጃል የተባለው ከ4 ኪሎ እስከ 6 ኪሎ ድረስ። በሰንጠረዦቹ ብዙ አሃዞች በስተጀርባ ከአሃዞቹ በስተጀርባ የተፈጸሙ ቁም ነገሮች አሉ። እስቲ እንተርትራቸው ይላሉ። አንደኛ የተማሪዎች መኝታ ቤት ጉዳይ መንገድ እየያዘ መምጣቱ ነው። እንደሚታወቀው በተማሪዎች የፖለቲካ እንቅስቃሴ ምክንያት አዳሪ ትምህርት ቤት መዘጋት ደረጃ ደርሶ ብዙ አይነት ችግር ፈጥሮ ነበር። ብዙ ጊዜ የአዳሪነት መቅረት ውሳኔ እንዲሻርና ተጨማሪ መኝታ ቤቶች እንዲሰሩ ሲጠየቅ ቆይቶ በመጨረሻ ቦርዱ መፍቀዱ እንደ ትልቅ ድል የሚቆጠር ነበር። የተማሪዎች መኝታ እንዲሰራ። ሁለተኛው የመማሪያ ህንፃ በ6 ኪሎ እንዲሰራ መፈቀዱም ነው። አየህ፣ ይሄም ተካቷል ማለት ነው። ሶስተኛ አሁን ደረጃ አዳራሽ የሚመስሉ ሲኒማ ቤት ይመስሉ በሀገራችን ካሉ ሲኒማ ቤቶች በጣም የሚለዩ በጣም የምወዳቸው እኮ የ6 ኪሎ የዩኒቨርሲቲ ክፍሎች አሉ። በጣም ነው የሚያምሩት። ሶስተኛ በ4 ኪሎ በኢጣሊያኖች በሰሩት ያረጀ ቤት ውስጥ የነበረው የሳይንስ ፋካልቲ በዘመናዊ ደረጃ በተዘጋጁ ላቦራቶሪዎች፣ ሰፊ ቤተ መጻሕፍትና ልዩ ልዩ የመምህራን ቢሮዎች በዓለም ባንክ ብድር እንዲሰራ መደረጉ ነው። አሁን 4 ኪሎ የሚገኘው ያ የሚያምር ቤተ መጻሕፍት፣ ማደሪያ ቤት፣ መማሪያ ክፍሎች በዛ ነው የተሰሩት ማለት ነው። አራተኛ ለመሰብሰቢያ አገልግሎት ሊውል የሚችል በዘመናዊ መልክ የተገነባ የተማሪዎች መብል ቤት እንዲሰራ መታቀዱ ነው። ይህ እንግዲህ አየህ 6 ኪሎ ያለው ነው። እዚህም 4 ኪሎም አለ፣ 5 ኪሎም አላውቀውም፣ የ5 ኪሎ። አምስተኛ የዩኒቨርሲቲው እድገት በክፍለ ሀገርም በተለይ በአለማያ የእርሻ ኮሌጅ እንዲጀመር መደረጉን የሚያመለክት የመማሪያ ህንፃዎች፣ የተማሪዎች መኝታ ቤትና የመምህራን መኖሪያ ቤቶች እንዲሰሩ መደረጉ የእቅዱን በተግባር መፈጸም ሲጠቁም፣ ቀጥሎም ጎንደር በህዝቡ ትብብር በተገኘው ቦታ ላይ የዩኒቨርሲቲው የአካዳሚክ ፕሮግራም በተለይ መነኩሴ ናቸው እኮ የጎንደሩን እንደዚህ ያደረጉት ሊቀ ሕሩያን የሚባሉ በህንፃዎች መገንባት እንዲጀመር መነሻ የጥናት በጀት መጠየቁ ነው። ሰንጠረዥ 40 ደግሞ የሚነግረን ቅድሚያ ለተሰጣቸው ህንፃዎች የግንባታ የቀረበ በጀት ነው። የሚሰሩበት ቦታ አዲስ አበባ ካምፓስ የወጣ በጀት የለውም። መኝታ ቤቶች አሉ። ለቅድመ ፕላን 80 ሺህ፣ ለመጨረሻ ፕላን 220 ሺህ፣ ለህንፃው ግንባታ 3 ሚሊዮን፣ ለመስሪያ መጓጓዣና ማስተካከያ 320 ሺህ፣ ለፕሮጀክቱ ጠቅላላ ወጪ 4 ሚሊዮን ነው sorry። መማሪያ ህንፃ ጠቅላላ 2 ሚሊዮን፣ መሐንዲስ ኮሌጅ ጠቅላላ 3 ሚሊዮን 5 ኪሎ የሚገኘው ማለት ነው። ዘመናዊ የሳይንስ ቤተ ሙከራዎች ጠቅላላ 3 ሚሊዮን ነው። አስተዳደር ህንፃ ጠቅላላ 960 ሺህ፣ መብል ቤትና መሰብሰቢያ አዳራሽ 600 ሺህ ይፈጃል ተብሏል። አለማያ ካምፓስ የለውም። መኝታ ቤቶች 1 ሚሊዮን፣ መማሪያ ህንፃ 1 ሚሊዮን። ያኔ እኮ ብዙ ነው፣ በመቶ ሚሊዮን ማለት እኮ ነው በአሁን ሰዓት። የመምህራን መኖሪያ ቤት 380 ሺህ፣ የጎንደር ካምፓስ ዋጋ አልተዘረዘረም። የመማሪያ ህንፃ ጠቅላላ 5 ሚሊዮን ነው። ድምሩ እንዳለ በዛን ጊዜ የተቀደው በጀት 23 ሚሊዮን 628 ሺህ ነው። ይሄ እንግዲህ ለቅድመ ፕላን ዝግጅት፣ ለመጨረሻ ፕላን ዝግጅት፣ ወጪና ቁጥጥር፣ ለህንፃው ግንባታ የተገመተ ወጪ፣ ለመሳሪያ መግዣና ማስተካከያ ነው። ከዛ ለፕሮጀክቱ ጠቅላላ ወጪ ነው። ስድስተኛ በ6 ኪሎ ካምፓስ ፊት ለፊት ከመንገድ ማዶ የሚገኘው የክብር ዘበኛ ህንፃን በማግኘት፣ አሁን የክብር ዘበኛ ነበር ማለት ነው የሚባለው። Okay፣ ይገርማል። አሁን እኮ በኢህአዴግ ይመስለኝ ነበር የተሰራው ይሄ የወታደር ካምፓስ በምስካየ ኅዙናንና በኤፍቢ ካምፓስ መካከል ያለው ማለት ነው። በ6 ኪሎ ካምፓስ ፊት ለፊት ከመንገድ ማዶ የሚገኘው የክብር ዘበኛ ህንፃን በማግኘት የዩኒቨርሲቲውን አስተዳደር በቀለጠፈ ቁጥጥር ለማስተናገድና እስካሁን ቅድሚያው ለትምህርት በመደረጉ በየቦታው የተበታተኑት የአስተዳደር ቢሮዎች በአንድ ቦታ እንዲሰበሰቡ በማድረግ ብዙ የተለፋበትና የተሻሻለውን የዩኒቨርሲቲውን ማዕከላዊ አመራር መልክ በመስጠት እና አጠቃላይ የእነዚህ ፕሮጀክቶች መከናወን መንገድ መያዝ መጀመሩ ዩኒቨርሲቲው የተሻለ ደረጃ ላይ መድረሱን ያመለክታል።
በአዲስ አበባ ቅጥረ ግቢዎች ከ3000 በላይ ለሚሆኑ ተማሪዎችና በአለማያ ለ500 ተማሪዎች የሚያገለግሉ መኝታ ቤቶች ለሚሰሩባቸው በአሜሪካ መንግስት በዝቅተኛ ወለድ ብድር እንደሚገኝ በመረጋገጡና ሁለተኛም በ6 ኪሎ ለሚሰራ መማሪያ ህንፃ ከዓለም ባንክ ብድር እንዲጠየቅ መንግስት በፈቀደው መሰረት ለመጨረሻው ድርድር በኢትዮጵያ በኩል የ delegation መሪ በመሆን የትምህርትና ስነ ጥበብ ሚኒስቴርና የቦርዱም ሊቀመንበር የነበሩት ክቡር አቶ ሰይፉ ማህተመ ስላሴ በሄዱ ጊዜ እኔም የ delegation ኑ አባል በመሆን ሄጄ ነበር። የአይን ምስክር ነኝ፣ አውቀዋለሁ፣ ማውራውን ሳላውቀው አይደለም እያሉ ነው። በተደረገው ውይይት በዚያን ዓመት የቀረበው ዝርዝር ለኢትዮጵያ ከተበጀተው በጀት በልጦ በመገኘቱ የዩኒቨርሲቲ የመማሪያ ክፍል ላለመቀበል ክርክር ተነስቶ በዓለም ባንክ አደራዳሪዎች በኩል የማመንታት መንፈስ በመታየቱ ክቡር ሚኒስትሩ በቀጥታ ከባንኩ ፕሬዚዳንት ከሚስተር ሮበርት ማክናማራ ቀጠሮ ጠይቀው እኔም አብሬያቸው እንዲሄድ አድርገው በተካሄደው ድርድር ሚስተር ማክናማራ በኢትዮጵያ በኩል የቀረበውን የ social science መማሪያና ምርምር ህንፃ ፕሮጀክት ደግፈው ለዛሬ ገንዘብ ባይገኝም በሚቀጥለው ብድር እንዲጠቃለል ማዘዛቸውን አውቃለሁ። በተጨማሪም የሳይንስ ትምህርታችን ለማሻሻል በሳይንስ ሁለተኛ ደረጃ መምህራን ለማሰልጠን እንዲረዳ ፕሮጀክት እያዘጋጀን ነው ብለው ስላስረዷቸው ይህንንም ፕሮጀክት ባንኩ ሊደግፉ የሚገባውን ይታየኛል ብለው ማለት አበረታተውናል። ይህም የተደረገው ዋናው የትምህርት ሚኒስቴሩና የቦርዱ ሊቀመንበር በሰጡት ጠንካራ ድጋፍ ነው። እንደታየው ሂደቱ ቀጥሎ የመኝታ ቤቶችም ተሰሩ። እንዲያውም በአስተዳደሩ በተደረገው የዲዛይን ንድፍ መሻሻል አንድ ሌላ የሴቶች መኝታ ቤት እንዲጨመር ተደርጎ የመማሪያው ክፍልና የሳይንስ ላቦራቶሪዎች ቤተ ሙከራዎች ማለት ነው በቅጥጥል ቀደም ሲል በተወሰነው መሰረት እንዲሰሩ ሆነ። ዝርዝሮቻቸው ብዙ የሆኑ የመሻሻል ስራዎች ተከናወኑ። የሚሆነው በብዙዎች እርዳታና ትብብር ቢሆንም በተለይ በዩኒቨርሲቲው ፋካልቲዎች ትብብርና በዩኒቨርሲቲው ማዕከላዊ አመራር በየረድፉ አገልግሎት በሰጡት አገልጋዮች አስተዋጽኦ ነው። ክብር ለሚገባው ክብር ስጡ ስለሚል ማለት ነው። በዚህ ጥረት የአስተዳደሩ ምክትል ፕሬዚዳንት ዶክተር ፋሲል ገብረ ኪሮስና አርክቴክት የኋላሸት የተጨበጠ የመሪነት አስተዋጽኦ አድርገዋል፣ ሊመሰገኑ ይገባል በማለት ክብር ለሚገባቸው ስም ይጠቅሳሉ። ገጽ 452 ላይ ነው ያቆምነው። የሚገርምህ ብዙ ዛሬ ልንገፋ ቻልን እንዴ? ኦኦ ገፍተናል። አመሰግናለሁ። የዩኒቨርሲቲው ማዕከላዊ አስተዳደር መጠናከርን በሚቀጥለው ቀን እቅድና እድገት ማጠቃለያን ጨምረን ለማየት እንሞክራለን። ለዛሬ ይቆየን። ያው ወዳጄ ስለሚያስፈልግ ስራ ስራ ለማለት ነው። ዝም ብለህ ሌሎች ሲሰሩ ስላየህ አትስራ። አዎ፣ ብር ስላለህ ሁሉ ነገር አይደረግም። በልክ አድርግ። እግዚአብሔር ሲሰጥህ የሰጠህን በአግባቡ ተጠቀምበት። ልክ የአፄ ሚኒሊክ አንድ አዋጅ ለአባ ጅፋር የላኩት ላይ አለ። አባ ጅፋር ናቸው እንግዲህ የዚህ ዘመን ቅዱስ። ግን የዛ ዘመን ቅዱስ አፄ ሚኒሊክ ለአባ ጅፋር የላኩት ሰው አለ። የላኩት ደብዳቤ እንዲህ ይላል። በጣም የሚገርም እኮ ነው። ምንድን ነው የሚለው? ይድረስ ከአባ ጅፋር አክብረው እኮ ነው። እኔ ጋ የጎንደር ሰው አብሮኝ መጥቷል። ለምን መጣህ አላልኩትም። ተከትሎኝ ሸዋ ሲመጣ የከፋው እንደሆነ ይሄዳል፣ ከተመቸው ስራ ይሰራል። ለምን ትሰራለህ አልለውም። ለምን ሄድክስ ብዬ አልጠይቀውም። አንተም አታስጨንቅ። እግዚአብሔር አድሎ ጊዜ ሰጥቶ ጉልበትህን አበረታትቶ አቅም ሰጥቶ አበርትቶ መሪ ሲያደርግህ የከፋው ላይ አትጨክንበት። የሚኖርበት አጥቶ ግራ ገብቶት መጥቶ አንተ ጋር ልኑር ብሎ ሲጠጋ እንዲኖር ፍቀድለት፣ አትጫነው። ሲሄድም ለምን ትሄዳለህ ብለህ አትከልክለው። መግቢያና መውጫውን አትከርችምበት፣ ሰይጣን አትሁንበት። እኔም አላደረግኩም አንተም አታድርግ፣ የጃንጃሮንም ሕዝብ ቢሆን አትጨኩን እያሉ የሚገርም ደብዳቤ ይጽፈዋል። ዛሬም አንጨክን በሰራተኞቻችን ላይ፣ የቤት ሰራተኛ ስለሆኑ፣ ዘበኛ ስለሆነ፣ ተላላኪ ስለሆነ፣ አስተናጋጅ ስለሆነ፣ ሹፌር ስለሆነ፣ አዎ አሽከርህ ስለሆነ አባቴ ጠፍጥፈ የሰራኸው ጭቃ አይደለም። ይጠይቅሃል እግዚአብሔር ምን እንዳደረግከው፣ ምን እንዳደረግሻት። ስለዚህ ክብር ለሚገባው ክብር ስጡ። ደግሞ ሀብት ሲያድላችሁ፣ ንብረት ሲያድላችሁ፣ ውበት ሲሰጣችሁ፣ ጤና ሲሰጣችሁ፣ ጉልበት ሲሰጣችሁ ተጠቀሙበት፣ ተባረኩ፣ ተደሰቱበት፣ አትጨነቁ፣ አታላቅሱበት። እንዴ ድሃውም አልቅሶ ሀብታሙም አልቅሶ ደስ ይላል እንዴ? መልከ ጥፉዋም አልቅሳ ቆንጆዋም አልቅሳ ይሆናል እንዴ? መኪና ያለውም እግረኛውም አልቅሶ ይሆናል እንዴ? አረ ወዳጅ አታልቅስ፣ ባለህ አመስግን፣ ደስ ይበል፣ እግዚአብሔርን አክብረህ ኑር፣ ባለህ ተደሰት፣ በመጠን ኑር፣ ከመጠን በላይ አትስገብገብ፣ አትጨነቅ። ከዛ ሌላው ሲሰራ ስላየ ስራ አትስራ ለማለት ነው። አበዛውብህ ወሬ፣ ይቅር በለኝ። በጣም አመሰግናለሁ ስለሰማኸኝ። ደግሞ ዩቲዩብ ላይ የምለቀውን ጽሁፍ subscribe ብታደርግልኝ፣ ሌሎችም subscribe እንዲያደርጉ ብታደርግ ደስ ይለኛል። ሀሳብ አስተያየት ካለ ባገኘኸው መንገድ ጠቁመኝ። ስለሰማኸኝ ስላዳመጥከኝ አመሰግናለሁ። እግዚአብሔር መጨረሻችን